የሐዋሳ ኢንዱስትሪያል ፓርክ በዚህ ዓመት 114 ሚሊዮን የአሜሪካ ዶላር ገቢ ማስገኘቱን አስታውቋል። ኢንዱስትሪ ፓርኩ ለ35 ሺህ ዜጎች የስራ ዕድል መፍጠሩም ነው የተመላከተው። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የመገናኛ ብዙሃንን ቡድን ይዞ ፓርኮቹን እየጎበኘ ነው የሚገኘው። በጉብኝቱ የተሳተፈችው ባልደረባችን ዘቢብ ተክላይ አሁን ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንዴት ውለሻል? ምን አይነት ነገሮችን ተመለከታችሁ?
እንዴት ውለሻል የሸዋ? አመሰግናለሁ። እንግዲህ ቀደም ሲል አንቺም እንደገለጽሽው የኢንዱስትሪ ፓርኮች ልማት ኮርፖሬሽን የብዙሀን መገናኛዎችን ይዞ እያስጎበኘ ነው የሚገኘው። ከሰኞ ጀምረን የተለያዩ ጉብኝቶችን እያደረግን እንገኛለን። ቦሌ ለሚን፣ አዳማን ጎብኝተናል። ዛሬ ደግሞ ሀዋሳ ላይ ተገኝተን ሀዋሳ ኢንዱስትሪያል ፓርክን እየጎበኘን ነው የምንገኘው። እንግዲህ ይህ ኢንዱስትሪያል ፓርክ እጅግ ሰፊ ነው። ኢንዱስትሪያል ፓርኮች በሀገራችን ሲስፋፉ ሰፊውን የስራ እድል ለመፍጠር፣ የስራ አጥ ቁጥር ለመቀነስ ነውና ዋና ዓላማ አድርገው የሚነሱት። ከዚሁ ለመነሳት ሀዋሳ ኢንዱስትሪያል ፓርክም ወደ 35 ሺህ የሚጠጉ ሰራተኞችን በውስጡ ይዟል። እነዚህ ቋሚ ቅጥር ናቸው። ከዛ በተጨማሪ ደግሞ በውስጡ የተለያዩ የስራ እድሎችን የፈጠረላቸው በርካታ ዜጎች እዚሁ አሉ። እንግዲህ ወደ 23 ኩባንያዎች ናቸው እዚህ ኢንዱስትሪያል ፓርክ ውስጥ ያሉት። ከ23ቱ ደግሞ ከሌሎች እስካሁን ካየኋቸው በተለየ መልኩ ሶስቱ የሀገር ውስጥ ባለሀብቶች መሆናቸውን መታዘብ ችለናል። እንዲሁም ደግሞ ስራ አስኪያጁም ነግረውናል። ይህ ደግሞ የሀገር ውስጥ ባለሀብቶችን ከማበረታታት አንጻርም ትልቅ አስተዋጽኦ ያበረክታል የሚል ሀሳብ ነው የተነሳው። በተለይ ደግሞ የሀገር ውስጥ አምራቾቹ ከውጭ ኩባንያዎች ጋር ስለሆነ ፉክክር የሚያደርጉት ጥራታቸውን የጠበቁ ምርቶችን አምርተው ነው ወደ ውጭ የሚልኩት የሚል ሀሳብ ተነስቷል። ከዚህ ባለፈ ደግሞ ቀደም ሲል አንቺን በመግቢያሽ ላይ እንደገለጽሽው ትልቁ ዓላማ የውጭ ምንዛሬን ማስቀረት፣ የውጭ ምንዛሬን መቀነስ ነውና በተቃራኒው እነዚህ ኢንዱስትሪያል ፓርኮች ከውጭ የሚገቡ ምርቶችን በመቀነስ ወደ ውጭ የሚላኩ ምርቶችን ነውና የሚያመርቱት። በዚህ አመት ብቻ እስከ ዛሬዋ ቀን ብለውን የገለጹልን እንደውም ስራ አስኪያጁ 114 ሚሊዮን የአሜሪካ ዶላር ገቢ ማስገኘት ተችሏል። እንግዲህ ይህ ትልቅ እርምጃ ነው። ትልቅ ትልቅ ፋይዳ አለው ለሀገራችን። በተለይ ደግሞ የውጭ ምንዛሬን ቀደም ሲል እንደነገርኳችሁ የውጭ ምንዛሬን ከመቀነስ አኳያ ትልቅ አስተዋጽኦ ያበረክታል ማለት ነው። ከዚህ ባለፈ በኢንዱስትሪያል ፓርኮች የሚነሱ የተለያዩ ችግሮች አሉ። የአካባቢ ብክለትን ከመቀነስ አኳያ ምን እየሰሩ ነው የሚሉትንም ለማየት ሞክረን ነበረ። በተለይ ደግሞ በውሃ ፍሳሾችን በማስወገድ ሂደት ላይ ምን እየተሰራ ነው የሚለውን ለማየት ሞክረናል። እንግዲህ በቀን 11 ሚሊዮን ሊትር የሚያጣራ ፍሳሽ የሚያስወግድ እንዲሁም ደግሞ አጣርቶ ተመልሶ ለማገልገል የሚሆን ውሃ ይጣራል የሚል ሀሳብ አንስተውልናል። ይህ ፕሮጀክት ኢንዱስትሪያል ፓርኩ እንግዲህ በፈጣን ሁኔታ ከ5 ዓመት በፊት በ9 ወር የተገነባ መሆኑንም አንስተውልናል። በአጠቃላይ ይህ ኢንዱስትሪ ፓርክ ትልቅ አስተዋጽኦ ያበረከተ ለከተማይቱም እንዲሁም ደግሞ ከተለያዩ የከተማዋ አጎራባች የሚመጡ ዜጎች በእጅጉ የስራ እድል የከፈተላቸው ነውና ሁሉም እዚህ ሲሰሩ ያገኘናቸው ሰራተኞች እጅግ ደስተኞች መሆናቸውን አንስተውልናል። ለዛሬ የያዝኩት መረጃ ይሄንን ይመስላል። ሌሎችም እንደዚሁ ሌሎች ኢንዱስትሪያል ፓርኮችም እንደዚሁ ትልልቅ የስራ እድል መፍጠራቸውን መታዘብ ችያለሁ። አመሰግናለሁ ይሸዋ።
እኔም አመሰግናለሁ ዘቢብ።